ስለዚህ somebody ን መግደልም ትችላለህ። ክርስቲያን ገደለ ስንት ነው የምትሰማው? ብዙ ነው የምትሰማው። ድንጋይ ወረወሩ church ላይ ብሎ አይደለ እንዴ አንዱ እግዚአብሔር የሚሰማበት ተብሎ ወደ እንቁላል ፋብሪካ አካባቢ፣ ስሙን አልጠራውም የቸርቹን፣ ደግሞ ሌላ ችግር እንዳይመጣ፣ እዛ ያለ church ላይ ድንጋይ የወረወረ የ14 ዓመት ልጅ ነው። ድንጋይ ወረወረ። ድንጋይ ወርውሮ ቤቱን ላይ ድንጋይ ሲወረውር እንትን አለ። አንተ የወረወርከው ልጅ አሁን ትሞታለህ ሲለው ልጁ ከዛ በኋላ ስቆ ምናምን ዞር ሲል መኪና መጥቶ አነሱ ተደፍ። አቤት የዛ ሰው ቃል አይጠፋም። እዛ church መሄድ ነው ብሎ ሰው አንድ ሰሞን እዛ ነበር የሚሮጠው። ነፍስ ገለ እኔ የለሁበትም። ይሰራል። አንደበት ከሟርተኛ በምን ይለያል? አላየ መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ቃል ሲያወጡ ሰዎች ጅብ ይብላቸዋል አለ ብሏል አላለም? ምን ስላሉት ነው? ስለሰደቡት። አንተ መላጣ ወደ ላይ ውጣ አይደል ያለው መጽሐፉ ነው ያለው። እንግዲህ እንግሊዘኛው በደንብ እንደዚህ ስለሚያስቀምጠው ኤልያስን ያሉት፣ ኤልሳን ያሉት አንተ መላጣ ወዴት ውጣ? ወደ ላይ ውጣ። እንደማን? እንደ አባት ወደ የማን ልጆች ናቸው? የነቢያት እኮ ልጆች ናቸው። እንደ ድሮ መሰልኩሽ፣ አሁን እጅ አሳጣቢ አይደለሁም። ለምሽ ድብ ይውጣና ይብላችሁ። ድቡ ከየት ይምጣ? የሰው ድብ ይሁን ወይ ተፈጥሮ ድብ ይሁን ወይ ሰማይ የፈጠረው ድብ ይሁን ወይ ራሱ ኤልሳ ተናግሮ የፈጠረው ድብ ይሁን፣ ምክንያቱም የአፍ ቃል ምን ይላል ይፈጠራል ስለሚል በዛ ጠራራ ፀሐይ የት ነበሩ እነኛ ድቦች? ቁጭ ብለህ ካሰላው ሌላ ታሪክ ነው። ይብላችሁ ሲል ወዲያውን ወጡ በሉት ይላል። 40ውን ልምሽክ አደረጉ እና እግዚአብሔር ፈቅዶ ነው ተው። ያውም ለነቢያት ልጆች ለነሱ የሚያስብላቸው ነገር ነው ሰው። ምክንያቱም የዳሰሱት ምኑን? ቅባቱን። ምን ይላል መጽሐፍ ቅዱስ? ነቢያቴን ምን አትበሉ፣ አትዳሱ፣ አትንኳቸው ነው የሚለው። አትንኳቸው። ይሄ ሁሉ የለፈለፍኩት በአንድ ምክንያት መርገም እንዳያገኝ ወይ ክፉ እንዳያገኝ የምትፈልግ ከሆነ ምን አትበል፣ በቃ መፍራት ጀምር። በጌታ ደፋር አትሁን፣ መፍራት ጀምር። It's so simple። ውጤታማ ሰው መሆን ትፈልጋለህ? መፍራት ጀምር። ለራስህ ነው ዞሮ ዞሮ። ዳኒ ክፉ ሰዎች ስላልገጠሙ ነው ወንድሜ፣ እንደ መጽሐፍ ናቸው በፊቴ ላይ ያሉት። እንደውም አሁን በቅርቡ ከ2 ከ3 ዓመት በኋላ የማወጣው አንድ እውነተኛ ታሪክ አለ። እውነተኛ ታሪክ፣ በ life ኤ ያለፈ እውነተኛ ታሪክ፣ አገር ሁሉ ኡኡ እንዲል እፈልጋለሁ። ሰው ማወቅ ያለበት ነገር ለምን በቃ I know እዚህ የምታየኝ ሰውዬ ዳኒ ኬት ነው የመጣው ብለህ አፍን እንደምትከፍት፣ ምክንያቱም I know ምን አይነት ልብህ ክፉ እንዳያስብ እንዴት መታገል እንደሚገባክ ከኔ ህይወት ትማራለህ። ክፉ ማሰብ እንዴት ከባድ እንደሆነ ምንም ትግልም አያስፈልግም። ማስታውሰው ነገር የ crusade ሳረግ መጥተው ከፊት ተቀምጦ ሰውየው ሁለተኛው ወንበር ላይ ተቀምጠው ያውቁታል። ወለጋ ያሉ እንትኖች የዘላለም church ላይ ነበረና ያውቁታል። ሰውየው ያገሩ ጠንቋይ ነው። ቁጭ ብሎ ምና ይላል። እኔም ቸገረኝ። እኔ ምንም ማለት ክፉ ሊያሸንፈኝ ምን አይልም አይችልም። ሰው ዛሬ እንዴት መጣ ብሎ ይንሸኳሸካል። እኔ ስለማላክ የአገሩም አዲስ ሰው ነኝ። ስለዚህ ሄድኩና አጠገቡ ቆሜ ነፃ ነህ እባክህ ብዬ ነክቼው እሱ ወይኔ በጌታ ተመልከቱ። ሰውየው የመጣው ወንድ ነው። ዛሬ እሱ ይሰራል እዚህ ምድር ብሎ ነው ሊያቆም ነው የመጣው። እኔ ደግሞ ምንም ክፋት ለሱ የለኝም። የሱ ክፉ እኔ ላይ ሊሰራ ምን አይልም አይችልም። እንዴት አወክ ብትል እግዚአብሔርን የሚፈራ ሰው ከክፉ ይጠበቃል። መላእክቶች ያገለግሉታል ይላል። አወክም አላወክም እነሱ ምን ይሉሃል? ያገለግሉሃል። ዛሬ ጸልዬ ነበር ዳኒ፣ ከፊቴ ይውጣ፣ ከፊት እንደ እሳት ሰደድ ይሁንል ምናምን ብለህ ወጥተሃል። አልወጣሁም። እኔ እንደውም normally ነው ታየኛለህ አይደል? Normal ነው የምመጣው። ምንም ተንከሲስ የሆነ ነገር ሰብስቤ አልመጣም። I just normal ነው። የሚሰራው እሱ ነው፣ የሚያደርገው እሱ ነው፣ የሚፈጽመው። የኔ እንትኔ በ life ኤ challenge ብዬ ማምነው ልንገርህ፣ ለሰው ክፉ አለማሰብ። በሕያው በእግዚአብሔር ፊት ነው የምልህ። ምንድነው ዳንኤል ለአንተ በህይወት challenge ብትለኝ ክፉ አለማሰብ። ሌላ ምንም challenge የለኝም። ምን ብዬ ልጥራ? ይሄ ሰውዬ ሴጣን ነው ብዬ ሳልጨርስ ወደዋለሁ ይላል። ምን ላድርገው? እሺ ከልቤ እኮ ነው የምነግርህ። ይህ ሰውዬ ተንኮለኛ ነው ብዬ ሳልጨርስ እሱ የኔ ነው ብሎ ጨርስልሃል። እንዲህ ሰራኝ፣ እንዲህ ሰራኝ፣ እንዲህ አስገባኝ፣ እንዲህ ወጣ ብለህ ሳትጨርስ እሱ ለኔ ነው ይላል። እና ምን ትሁን? የኔ challenge በ life ኤ ውስጥ መልካም ነገሮች መምጣትና አለመምጣት አይደለም። የኔ challenge day to day life ኤ ውስጥ በዚህ ህይወት ውስጥ ማለፍ ብቻ ነው። ምንም ሌላ challenge ብዙ ሊያስብ ይችላል። ብዙ ምናምን ነገር ብዙ ብዙ ምን በቃ ሊያስቀምጥ ወይም እንትን ሊልህ የማይችሉ ነገሮች እግዚአብሔር በቃ ሰውየው ጋር በፍቅር ነው የሚኖረው። አንተ ደግሞ ቢቻላችሁስ ነው የተባለ ከሰዎች ጋር በእናንተ ዘንድ፣ እኔ እኮ በእናንተ በኩል የሚለው ነው ባልቦላህን የሚፈታው፣ በእናንተ በኩል እንጂ አይደለም በሰውየው በኩል አልተባለ። በማ በኩል? በእናንተ በኩል። አንድ ጊዜ የሆነ ልጅ አታለለኝ አታለለኝና ሰርግ ሰረገ።
ነግሬያችኋለሁ ይህን ታሪክ፣ የኔ ጉድ ብዙ ስለሆነ። እና ሰርግ ሰረገ። አታሎኝ ነው ወንድሜ፣ እንዲህ ቦታ ነው ያለው፣ እንደዛ ቦታ ነው፣ እንደዚህ ነው ምናምን ብሎ ነው ያለኝን ሁሉ ደግሞ ያውቃል። እና ያለኝ ባንኬ ውስጥ እሷ ገንዘብ እንደሆነች ያውቃል። አምጣት አለ። እኔ ደግሞ ዊ ሰርግ አይደል ይሁን ብዬ ሰጠሁት። ወንድሙን አስመጥቶ ማለት ነው ከሌላ ቦታ ዘና ብሎ እኮ ነው። ዳኒ ሰርግ የለም አለኝ እና አልኩት፣ አይ በቃ ያለው ነገር በሙሉ ያው አተለንሻል፣ በቃ ተታለልክ ማለት ይሄ ማለት እኮ በ church ውስጥ እኮ እኛ church አይደለም ሌላኛው church ላይ እኮ ትልቅ ቦታ ያለው ሰው ገርሞኝ አንድ ቀን እጁን ሰቅሎ ሲል ይስበረው በውስጤ ነው ጨስ አልኩ ምናምን ስል ጭራሽ የመጣው አገልጋይ ለሱ ምን ያመጣለታል? መልካም መልእክት። ይኸው ሰውየውን ራሱ ከሰይጣን ሰውን አይቀርም እንጂ አንተ ከተከኝ። ጌታ ምን እንዳለኝ ታውቃላችሁ? ዳኒ እኔ እኮ ወደዋለሁ ሲለኝ እንዴ እኔን አትወደኝማ? At least እኮ ሲነግረኝ እንኳን በስርዓት ተጠቀምኩበት ቢለኝ እንደ ፋራ እንደው ሌላው ቢቀር ጌታ ሆይ ያደግኩበት እንኳን ቦታ እኮ ይመሰክራል። እንጂ እኔ እኮ አንተን ብዬ ነው ምናምን በቃ ለእግዚአብሔር ለማስረዳት እግዚአብሔርን ስተገትገው መጨረሻ ምን እንዳለኝ ሲወጣ ይጠይቅሃል የሆነ ነገር አለኝ። ይጠይቅሃል የሆነ ነገር ቀልድ እንደመሰለኝ ጭንቅላቴ ቀልድ ነው የመሰለውና አይ it's alright ማለት ጭንቅላቴ ነው የሚያወራው ብዬ ስል hi ዳንዬ ምናምን ብሎ መጣ። ምንድን ነው? አይ ዳኒ ኪስ ውስጥ ገንዘብ አለ ሲል እምቢ እንዳልል እምቢ እንዳልል ጭንቅላቴ ጦዟል። Already አውቋል። ይጠይቅሃል ብሎኛል። አይን አውጥቶ አያፍርም። ይኸው ውስጤ ምን ይለኛል? ምትወደኝ ከሆነ ሲል ምትወድ እንዲህ እንደምወድማ ታውቃለህ። እንኳን እሱ እኔ እሱ ይወዳኛል ብለህ የለ እንዴ? ኧረ ተው። አዎ ምትወደኝ ከሆነ አድርገው። አታምነኝም። 20 20 ብር ነው ማለት ፓውንዱ እና ስቆጥራቸው እንዴት እንደቆጠርኩም የዛ ጌታ ስላለኝ እንጂ እኔ ግን ምን አልልህም ነው አልሰጠሁም። ጌታ ምን እንዳለኝ ታውቃላችሁ? እንደዛ ብዬ ሲሄድ አልሰጠኸውም አለኝ። እና ሌላ ብር ልስጠው። Did you see how እግዚአብሔር በመፍራት መመላለስ ማለት በባልንጀራ ላይ ምን አታስብ ነው፣ ክፉ አታስብ። ተመልከተው፣ 100 ብርም ሰጥቼው አልሰጠሁም አለ። ለምን? ከምን የመነጨ ነው? ከክፋት የመነጨ ነው የሰጠሁት እንጂ ወድጄ ልክ እንደ እግዚአብሔር አስቤ አይደለም። ነገር በ life ኤ እኔ challenge ብዬ ማምነው በ life ኤ በኔ በ personal life ኤ ውስጥ challenge ኤ በሙሉ ክፉ አለማሰብ። በቃ challenge ኤ ክፉ አለማሰብ። በቃ that's all። ልሳሳት እችላለሁ፣ እሳሳታለሁ። ልወድቅ እችላለሁ፣ ወድቃለሁ። ልነሳ እችላለሁ፣ እነሳለሁ። ምንም ያን normal እንደማንም ሰው ያለ የህይወት መስመር እኔ ውስጥ አለ። በቃ big deal አይደለም ለኔ። የኔ issue አንድ ነው፣ ለሰው ላይ ክፉ አለማሰብ ማለት እንዲደረግብኝ የማልፈልገውን ሌላ ሰው ላይ ማድረግ አልፈቅድም። ያ ነው በቃ that's all። ምንም በቃ ልጆኜም የነገረኝ ነገር ይሄ ነው። እስከ ዛሬም ድረስ የህይወት challenge ይሄ ነው። እየሰማኝ ነው። የህይወት challenge ይሄ ነው እንጂ ሌላ challenge የለኝም። ሌላው ሁሉ time ይዞት የሚመጣ time ይዞት ምን የሚል ነው የሚሄድ ነው። Day to day ግን እለት እለት የምትሞተው ግን ይሄ ነው። እየሰማኝ ነው። Day to day የምትሞተው ግን ይሄ ነው። ሌላ ምንም። እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው። አምናለሁ። አዲስ ስርዓት ወጥቶልኛል። በዛ ስርዓት እወጣለሁ፣ ገባለሁ። ለብዙዎች እረፍት እሆናለሁ። እግዚአብሔር በእኔ ላይ ሐሳቡን ገልጧል። እኔም በዛ ሐሳብ እሄዳለሁ፣ ለብዙዎችም እተርፋለሁ። በኢየሱስ ስም አሜን።